ሳይንስ ዲበ አካል metaphysics of natural science ተብሎ የሚጠራው ከቁሳዊ አካል ጀርባ የቅድመ ኑባሬና የመኖርን ምክንያት ፍልስፍና ነው። በአጭሩ ስናስቀምጠው እንደዚህ አይነት ትርጓሜ ነው ያለው። ልዩ ዲበ አካል ግን special metaphysics ከቁሳዊ አካል ጀርባ፣ በዚህ ፍቺው ሁለቱም ይገናኛል፣ ይስማማል። የመንፈሳዊ ሚስጥራት ኢ ምክንያታዊ ፍልስፍና ነው። ልዩነቱ የመጀመሪያው የ natural metaphysics ወይም የተፈጥሮ ሳይንስ ሜታፊዚክስ በምክንያታዊነት ላይ በተመረኮዘ ሁኔታ ፍልስፍናውን ያራምዳል። ይሄኛው ግን ኢ ምክንያታዊ ነው። ኢ ምክንያታዊ ስለሆነ በ logic ልትደርሱበት፣ ልታስረዱት፣ ልትመረምሩት በፍጹም አትችሉ። ምናባዊና ግምታዊ የፍልስፍና አይነት ነው። መንፈሳዊ እንደሆነ ይናገራሉ እና መረጃዎችን የሚያገኙት በ logic ና በአመክንዮ በጥናት ሳይሆን ቀጥታ ከመንፈሳዊ ዓለም መናፍስት obviously የታወቀ ነው፣ መረጃዎችን እንደሚያቀብሏቸው ነው የሚያስቡት። እና ከመንፈሳዊ ዓለም የሚገኘው መረጃ በአመክንዮ የሚመረመር አይደለም ይሏቸዋል። በአመክንዮ የሚመረመር የሚፈተሽ አይደለም። ስለዚህ ከመንፈሳዊ ዓለም የሚያገኙት መረጃ ከአመክንዮም በላይ ነው፣ ከእግዚአብሔር ቃልም በላይ ነው። አንዳንድ በእኛ አካባቢ እንደምታውቁት በመገለጥ የበላይነት የሚያምኑ ሰዎች አሉ። በመገለጥ የበላይነት የሚያምኑ ሰዎች የነሱ መገለጥ፣ የነሱ ራእይ፣ የነሱ ህልም ከመጽሐፍ ቅዱስ በላይ እንደሆነ ነው የሚያስቡት። ልክ እንደዚሁ እነኚህ ሰዎችም ከመንፈሳዊ ዓለም የሚያገኙት መረጃ ከየትኛውም አመክንዮ ከየትኛውም ትምህርት በላይ እንደሆነ ያስባሉ። መለኮታዊ ሳይንስ ወይም divine science የሚባል አንድ የዚህ ትምህርት branch አለ። ይሄ ትምህርት ከቁስ ጀርባ መንፈሳዊ አካል አለ ብሎ ያምናል። ከየትኛውም ቁስ በስተጀርባ ምን አለ? መንፈሳዊ አካል አለ። Universe ቁሳዊና መንፈሳዊ አካል አለው። Universe በሁለት ይከፈላል። መንፈሳዊ አካል አለው፣ እንደገና ደግሞ ቁሳዊ አካል አለው። ቁሳዊ አካሉን የሚያጠናው ሜታፊዚክስ ነው። Natural metaphysics። ፊዚክስን የምታገኙት በዚህ ውስጥ ነው። መንፈሳዊ አካሉን የሚያጠናው special metaphysics ግን ከፊዚክስ በፍጹም የራቀ ነው። ተፈጥሯዊ የተፈጥሮ ሳይንስ አካል አይደለም። እንደዚህ ሁሉ አይምሮ ቁሳዊና መንፈሳዊ አካል አለው ብለው ያምናሉ። የሰው ልጅ አይምሮ ሁለት ክፍል አለው። አንደኛው መንፈሳዊ ሲሆን ሁለተኛው ደግሞ ቁሳዊ ነው። ተመልከቱ፣ ቁሳዊ የሰው አይምሮን የሚያጠናው የሳይንስ part፣ የሳይንስ አካል ስነ ልቦና ወይም ሳይኮሎጂ ነው። መንፈሳዊውን የሰው አይምሮ አካል ግን ሳይኮሎጂ አያጠናም። ራሱን ምንም እንኳን እንደ ስነ ልቦና ሳይንስ ቢያቀርብም ይሄ ፍልስፍና በፍጹም የስነ ልቦና ፍልስፍና ወይም የስነ ልቦና ጥናት ወይም ሳይንስ አይደለም። የቁስ መንፈሳዊ ክፍል ተፈጥሮን የሚቆጣጠርና የሚወስን የስበት ሞገድ አለው። አሁን ትክክለኛውን ፍቺ የምታገኙት እዚህ ጋር ነው ማለት ነው። የስበት ሕግ የሚሰራው በአይምሮ ውስጥ ነው። የምንሰማው ይሄንን ነው አይደል? ከአይምሮ ጋር ይገናኛል ነው የሚሉት። ከየትኛው የአይምሮ ክፍል ጋር ብላችሁ ስትመረምሩ ከመንፈሳዊ የአእምሮ ክፍል፣ እነሱ መንፈሳዊ ብለው የሚጠሩት የሰው ልጅ የአእምሮ ክፍል፣ አንዳንድ ጊዜ ድብቅ አእምሮ ይሉታል፣ ስውር ሕሊና ማለት ነው። ምንም በሉት ይላሉ። ብትፈልጉ መንፈስ በሉት፣ በሰው ውስጥ ያለ የሰው መንፈስ የሚል ፍቺ ስጡት። ብትፈልጉ ነፍስ በሉት። ነገር ግን ይሄ የሰው ክፍል የተለየ ባህሪ አለው። ሞገድ መልቀቅ ይችላል ወደ universe። So universe ብለው ሲጠሩልን ይሄንን ቁሳዊ በአይናችን የምናየውን universe አይደለም። Universe ብለው ሲጠሩ የሚጠሩት የ universe ን መንፈሳዊ አካል ነው። ይሄ የሰው መንፈሳዊ አካል ቀጥታ ከዚህ ከ universe ጋራ፣ በመላለም ውስጥ ካለው መንፈሳዊ አካል ጋራ connect ያደርጋል የሚል ትርጉም ነው የሚሰጡት። የስበት ሞገድ በአጠቃላይ ፍቻቸውን ስትመለከቱት መለኮት ነው።
ይሄ መንፈሳዊ አካል የ universe መንፈሳዊ አካል ተብሎ የሚጠራው መለኮት መወሰን የሚችል፣ ማሰብ የሚችል፣ መስጠት የሚችል፣ መግዛት መቆጣጠር የሚችል መለኮት ነው። መለኮታዊ አእምሮ ወይም divine mind የሚል አስተምሯል። የሰው አእምሮ መንፈሳዊ ክፍሉ ምንድን ነው ብያቸዋለሁ። ሞገድን መልቀቅ የሚችል ከመላለም ጋር የሚገናኝ ነው ብያቸዋለሁ። እና ይሄ አካል የሰው አካል ወይም ይሄ መንፈሳዊ የሰው አእምሮ ክፍል መለኮት ነው የሚል አስተምሮ ነው ያላቸው። አእምሮ ቁሳዊና መንፈሳዊ ክፍል አለው። የአእምሮ መንፈሳዊ ክፍል የስነ ልቦና ምሁራን ድብቅ አእምሮ ወይም ሕሊና ብለው የሚጠሩት ነው። መንፈሳዊ አእምሮ ተፈጥሮን የሚቆጣጠርና የሚወስን የስበት ሞገድ ነው። መንፈሳዊ አእምሮ በአጠቃላይ ምንድነው? መለኮት ነው። ሜሪ ቤከር ኤዲ የምትባል የዚህ ፍልስፍና ቀደምት እናት እንደዚህ ትላለች። የሰው ፍልስፍና እግዚአብሔርን እንደ ሰው ያደርገዋል። እግዚአብሔርን ያወርድና እንደ ሰው ያደርገዋል የሰው ፍልስፍና። Christian Science ግን ሰውን እንደ እግዚአብሔር ያደርገዋል። የመጀመሪያው ስህተት ነው። እግዚአብሔርን እንደ ሰው ማየት ስህተት ነው። ልዩ ዲበ አካል ከፊዚክስ እና ከቁስ አካል በላይ ነው። ከፊዚክስ ምን ያደርጋል? ይበልጣል። ስለዚህ ይሄ ሳይንስ ወይም ይሄ ፍልስፍና በፊዚክስ ምሁራን የሚተችና የሚፈተሽ የሚመረመር የሚለካ አይደለም ማለት ነው። ምክንያቱም ከፊዚክስ ምንድን ነው? በላይ ነው። ልዩ ዲበ አካል የሚመደበው ባረፈበት መሰረት ወይም መለኮታዊ አእምሮ ነው። ስለዚህ የልዩ ዲበ አካል ፍልስፍና ጥናት የሚመሰረተው በምን ላይ ነው? በመለኮታዊ አእምሮ ላይ ነው። የስበት ሕግ ፍልስፍና የሚመሰረተው በምን ላይ ነው? በመለኮታዊ አእምሮ ላይ ነው። እና ይህንን ትምህርት የሚማር ሰው በመጨረሻ እኔ ማን ነኝ ለሚለው ጥያቄ የሚያገኘው መልስ ምንድን ነው? አንተ መለኮት ነህ የሚል ነው። የትምህርቱ መጨረሻና ጫፍ ሰው መለኮት እንደሆነ ማሳመንና ማሳየት ነው። ስለዚህ ቤተክርስቲያን ይህንን ትምህርት በዝምታ ልትመለከተው አይገባም። Aggressively ልትቃወመው ይገባል። ህሊና፣ ነፍስ ወይም መንፈስ፣ ያ የሰው ልጅ መንፈሳዊ ማንነት ምንድነው? መለኮት ነው። የትምህርቱ ድምዳሜ ሰው ስለ ማንነቱ የማወቅ ከፍተኛ ፍላጎትና ጥያቄ አለው አይደል? ሰው ልጅ ከፍተኛ ማነኝ የሚል ጥያቄ አለው። የማንነቱን ጥያቄ መልስ ሁል ጊዜ ይፈልጋል ሰው። የሰውን ማንነት ጥያቄ የሚመልሰው የሰውን ማንነት የሰራው ራሱ መለኮት ነው። መለኮት ደግሞ ሐሳቡን በሜታፊዚክስ ፍልስፍና ውስጥ ሳይሆን የገለጠው በመጽሐፉ ነው። ቅዱሳን ነቢያት በእግዚአብሔር መንፈስ ተነድተው ምን አደረጉት ይላል መጽሐፍ ሲናገር፣ ጻፉት። እግዚአብሔር ፍቃዱን ለሰው ልጅ ያለውንም ሐሳብ ስለ ሰው ማንነትም በምን ውስጥ ገልጧል? በቃል ውስጥ ገልጧል። የመጨረሻው የሰውን ማንነት ሊገልጥና ሊያስረዳ የሚችል የእግዚአብሔር ቃል ብቻ ነው። ይሄ ፍልስፍና ግን የራሱን መንገድ ይከተላል። የሰውን ማንነት በተመለከተ ሰው መለኮት እንደሆነ የሚያስረዳና የሚያሳምን አደገኛ የሆነ ክፉ አካሄድ አለው። ክርስትና ለስበት ሞገድ ውዝግብ ተጋልጧል። ክርስትናችን በዚህ ትምህርት ውዥንብር ውስጥ እየወደቀና እየተንገላታ እንዳለ አያለሁኝ። ለምን የሚለውን ጥያቄ ስንጠይቅ የምናገኛቸው በጣም የሚገርሙ ነገሮች አሉ። መልስ የሚፈልጉ ጥያቄዎች አሉ። ክርስትናን ለዚህ የስበት ሕግ መልስ መስጠት ሲገባው ክርስትናን ያደከሙ፣ ጸንቶ እንዳይቆም ያደረጉ ምክንያቶች አሉ። እነኚህን ምክንያቶች ላነሳላችሁ እፈልጋለሁኝ። የመጀመሪያው የሰው አፈጣጠር ታሪክ ነው። ስለ ሰው አፈጣጠር ታሪክ መጽሐፍ ቅዱስ ይናገራል። እግዚአብሔር አምላክ ሰውን ከምድር አፈር ምን አደረገው ይላል? አበጀው። ከምድር አፈር የመበጀቱ ጉዳይ አይደለም ጥያቄ የሆነው ወይም ለዚህ ትምህርት ተጋላጭ ያደረገው ክርስትና። ሰውን በመልካችን እንደ ምሳሌያችን እንፍጠር አለ እግዚአብሔር።
ሰው የተፈጠረው በእግዚአብሔር መልክና ምሳሌ ነው። ሰው በእግዚአብሔር መልክና ምሳሌ ከተፈጠረ የሰው ማንነት መለኮታዊ መልክ አለው የሚል አስተሳሰብ ከዚህ ጥቅስ ተነስቶ ይሰጣል ወይም ይነሳል። ቤተ ክርስቲያን ለዚህ ጥያቄ ጠንካራ መልስ ካልሰጠች በስበት ሕግ ፊት የምትቆምበት ጉልበት አይኖራት። እግዚአብሔር አምላክ ሰውን በመልክና በምሳሌው ፈጠረው ማለት ምን ማለት ነው? ይህን ጥያቄ ለመመለስ እግዚአብሔር መልክ አለው ወይ ብላችሁ ስትጠይቁ መንፈስ ከሆነ መልክ የለው፣ structure የለው። ስለ አፍንጫ ስለ ቅርጽ አይደለም ይሄ ቃል የሚናገረው። ምን ማለት ነው? እግዚአብሔር ሰውን በእግዚአብሔር መልክ ፈጠረው ማለት ምን ማለት ነው? ስለ ሰው ማንነት ነው ወይ የሚያወራው? ስለ ሰው ማንነት ከሆነ የሚያወራው ሰው መለኮታዊ መልክ አለው፣ መለኮት ነው የሚለው ትምህርት ያስኬዳል። የሚገርማችሁ እንደዚህ አይነት አወዛጋቢ ሐሳቦች ሲነሱ የሚደረገው ወደ original language ሄዶ ነገሩን መፈተሽ ነው። መጽሐፉ የተጻፈበት የመጀመሪያ ቋንቋ ዕብራይስጥ ነው። በዕብራይስጥ እነኚህ ቃላቶች የተቀመጡት ደልሙትና ጸሌም በሚል ነው። ደልሙትና ጸሌም የሚሉት ቃላቶች አሁን ባለን መዝገበ ቃላት ስንፈትሻቸውና ስንተረጉማቸው እግዚአብሔር ሰውን በራሱ ክፍል ፈጠረው፣ በእግዚአብሔር ምድብ ውስጥ ፈጠረው፣ ሰውን የእግዚአብሔር አይነት አድርጎ ፈጠረው፣ የሰው አፈጣጠር የእግዚአብሔር አይነት ነው የሚል ፍቺ ነው ያለው። ሰው በእግዚአብሔር ምድብ ውስጥ በእግዚአብሔር class። ይህንን የሚያስተምሩ ሰዎች እኛ በአንድ አይነት ምድብ ውስጥ ነው የተፈጠርነው፣ the same class ነው ያለን ከእግዚአብሔር ጋር ብለው ይናገራል። ሰው የተፈጠረው ከእግዚአብሔር እኩል ነው። ከእግዚአብሔር ዝቅ ተደርጎ አልተፈጠረም። ሰውን እግዚአብሔር ሲፈጥረው በራሱ አይነት አድርጎ ነው የፈጠረው፣ ኮፒ አድርጎ ነው የፈጠረው። ስለዚህ የሰው ልጅ እግዚአብሔር ያደረገውን ማድረግ ይችላል። በሚናገረው ንግግር በቃላቱ universe ን መቆጣጠር ይችላል። እግዚአብሔር በቃሉ ዓለማትን ፈጥሯል። ሰውም የሚፈልገውን ነገር መፍጠር ይችላል፣ ነገውን መፍጠር ይችላል ይሏቸዋል። እነኚህ ሰዎች የሚሰሩት ትልቅ ስህተት ምን እንደሆነ ታውቃላችሁ? በፍጥነት ወደ መዝገበ ቃላት ፍቺ ነው የሄዱት። መጽሐፍ ቅዱስን የመፍታት ስልጣን ያለው ራሱ መጽሐፉ ነው። ቃላቱ በተወሩበት አውድ ውስጥ መፈተሽ አለባቸው። እግዚአብሔር ሰውን በመልኬ በአምሳሌ ልፍጠር ብሎ ሲናገር ምን እያለ ነው የሚለው በራሱ በመጽሐፉ አውድ በመጀመሪያ መፈተሽ አለበት። መዝገበ ቃላት አጋዥ ናቸው እንጂ ወሳኝ አይደሉም። የመጽሐፍ ቅዱስን ፍቺ የመወሰን ስልጣን የላቸው። አጠቃላይ መጽሐፍ ቅዱስ የሚያወራበት አውድ ነው መጽሐፉን የመፍታት የመወሰን ስልጣን ያለው። ይህንን ለማድረግ መጀመሪያ የምናደርገው የዘፍጥረትን መጽሐፍ መፈተሽ ነው። በዘፍጥረት መጽሐፍ ውስጥ በሌላ ቦታ ላይ ቃላቱ ተነስተዋል ወይ? ምን አይነት ትርጓሜ አላቸው? በዘፍጥረት ምዕራፍ 1 ቁጥር 26 ላይ ምናልባት ግልጽ መልእክት ወይም ግልጽ ሐሳብ አናገኝ ይሆናል። ስለዚህ ወደ ሌላ ቦታ ስንሄድ ቃሉን የምናገኘው በምዕራፍ 9 አካባቢ ነው። በዛ ቦታ ላይም ሰው በእግዚአብሔር መልክ መፈጠሩን የሚያሳይ አረፍተ ነገር እንጂ ትርጉም አታገኙ። ከዛ ወጥታችሁ በአጠቃላይ የብሉይ ኪዳን መጽሐፍ ውስጥ መልክና ምሳሌ ያለውን ፍቺ ስትዳስሱ የምታገኟቸው ግልጽ የሆኑ መረጃዎች የሉ። ወደ አዲስ ኪዳን መጽሐፍት ስትመጡ የአዲስ ኪዳን ጸሐፍት በተለይ ደቀ መዛሙርቱ ኢየሱስ ራሱ እነኝን ቃላቶች በተደጋጋሚ አንስተው ሲጠቀሙባቸው ታያላችሁ። ለምሳሌ ሐዋርያው ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 11 ላይ እኔ ክርስቶስን እንደምመስል እናንተ እኔን ምን አድርጉ ምሰሉ ብሎ ሲናገር ታያላችሁ። ሐዋርያው መምሰልን ያነሳው መልክን ያነሳው በምን አውድ በምን ፍቺ ነው ብላችሁ ስታዩ ዲሲፕሊን ነው፣ ባህሪ ነው። እኔ እንደ ክርስቶስ እንደምኖር፣ እኔ በቅድስና እንደምኖር፣ እኔ በጽድቅ እንደምኖር እናንተም እኔን ምሰሉ፣ በቅድስና ኑሩ። በእግዚአብሔር ምሳሌ የተፈጠረውን አዲሱን ሰው ልበሱት ብሎ ሲናገር እያለ ያለው በጽድቅ ተመላለሱ ነው።
ስለ ማንነት አይደለም የሚያወራው። ምሳሌ የሚለው ቃል በጽድቅ መመላለስን ነው እንጂ ማንነትን አይደለም። ግብርን ነው የሚያመለክተው ማለት ነው። እግዚአብሔር አምላክ ሰውን በመልካችን በምሳሌያችን እንፍጠር ብሎ ሲናገር በግብሩ እኛን የሚመስል፣ በማንነቱ ሳይሆን በግብሩ እኛን የሚመስል ሰው እንፍጠር ነው ያለው። እርግጥም እግዚአብሔር ቅርጽ እንዳለው ልናስብ አንችልም። በመልካችን ሲል ልክ እንደኛ አይነት አፍንጫ ያለው እያለ እንዳልሆነ ግልጽ ነው። ምክንያቱም መንፈስ አፍንጫ የለውም። ስለ እንደዛ አይነት ገጽታ አይደለም እያወራ ያለው።
ሰው የተፈጠረው በእግዚአብሔር መልክና ምሳሌ ነው ማለት እንደ እግዚአብሔር በጽድቅ በቅድስና እንዲኖር።
በርካታ የአዲስ ኪዳን ጥቅሶች አሉ መልክና ምሳሌ የሚሉት የተነሳባቸው። ሁሉም የሚያሳዩአችሁ የአኗኗር ዘዬን፣ እግዚአብሔርን መፍራት፣ በእውነት መኖር፣ በጽድቅ መኖርን። ሁለተኛው የነገረ ድነት ቋንቋ። የነገረ ድነት ቋንቋን በደንብ ልናስተውልና ልንረዳ ይገባል፣ በስበት ሕግ አስተምሮ ላለመጠለፍ። የመጀመሪያው ከመለኮት ባህሪ ተካፋዮች በተስፋ ቃል እንድትሆኑ ተደርጋችኋል የሚለው ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 4 ላይ የሚገኘው ቃል። ከመለኮት ባህሪ ተካፋዮች በተስፋ ቃል። ተካፋዮች የሚለው የግሪኩ ቃል ስትመለከቱት ስለ ማንነት ሳይሆን ፓርቲሲፔት ስለማድረግ፣ ህብረት ስለማድረግ የሚገልጥ ቃል ሆኖ ነው የምታገኙት። ስለ ማንነት የሚያወራ አይደለም። ሰው መለኮታዊ ባህሪ እንዳለው የሚያሳይ ቃል አይደለም ይሄ ቃል። ከመለኮታዊ ባህሪ ተካፋዮች ሆናችኋል ሲል በቦታው ላይ በዝርዝር ይጠቅሳቸዋል። ፍቅር፣ ትዕግስት፣ ታማኝነት እያለ ያነሳቸዋል። እነኚህ ሁሉ በህይወት የሚገለጡ እግዚአብሔርን በመምሰል የምንኖራቸው ኑሮዎች ወይም ደግሞ ህይወቶች ናቸው። ዳግመኛ የተወለዳችሁት ከሚጠፋው ዘር አይደለም፣ በሕያውና ለዘላለም በሚኖር በእግዚአብሔር ቃል ከማይጠፋ ዘር ነው እንጂ። አንድ በጣም የታወቀ ሰባኪ ይህንን ቃል አንስቶ የእግዚአብሔር ዘር ጂን በእኔ ውስጥ አለ ብሎ ሲናገር ሰምቼዋለሁ።
ምን ማለት ነው? ከማይጠፋው ዘር ተወልዳችኋል ማለት? ወገኖቼ፣ የአንደኛ ጴጥሮስን መልእክት ስትመለከቱት ሙሉ የሚያወራው ስለ ድነት ነው።
ተደራሲያኑ በድነታቸው እርግጠኛ እንዲሆኑ የማይጠቀመው አናሎጂ የለም። ብዙ ሐሳቦችን አንስቶ እርግጠኝነት በውስጣቸው እንዲፈጠር ይጥራል። ይህንን ለማስረዳት እናንተ እኮ የተወለዳችሁት ከማይጠፋው ዘር ነው ይላቸዋል። ከምን ሲሉት ከእግዚአብሔር ቃል። የመልእክቱ ዋና ሐሳብ እርግጠኝነትን መፍጠር ነው። ዘላለማውያን ናችሁ የሚል መልእክት ነው ያለው እንጂ አንዳች ቅንጣት ከእግዚአብሔር መለኮት ውስጥ ወጥቶ በእኛ ውስጥ እንደገባ የሚያሳይ በፍጹም አይደለም። እኛን ዘላለም ለማድረግ እግዚአብሔር የራሱን ቅንጣት ለእኛ መስጠት አይጠበቅበትም። የሚገርማችሁ መላእክቱ ዘላለማውያን ናቸው። ዘላለማውያን የሆኑት የእግዚአብሔርን ቅንጣት ተካፍለው አይደለም። በተፈጥሮ ሕግ ውስጥ ያለውን ነገር ስትመለከቱ ከዝሆን የተወለደ የዝሆን ግልገል የዝሆን ጂን ነው የሚኖረው። ከጦጣ ደግሞ የተወለደ የጦጣ ጂን ነው የሚኖረው። ያ ዘረመል ወይም ጂን የጦጣውን ባህሪ፣ እድሜውን፣ ሁሉን ነገሩን፣ አቅሙን፣ እውቀቱን፣ ሁሉን ነገሩን ይወስነዋል። የተካፈልነው የዘላለም ሕይወት ማንነታችንን የሚወስን አይደለም። የዘላለም ሕይወት ማለት ከጥፋት መመለስ ነው። ከጥፋት መዳን ነው። ከዘላለማዊ ቅጣት መውጣት ነው። የዘላለምን ቅጣት የሚቀጡት እኮ ያላመኑ ሰዎች የእግዚአብሔርን ጂን ከተካፈሉ በኋላ ዘላለማዊነትን አግኝተው አይደለም። በፍጥረታቸው ምንድን ናቸው? ዘላለማውያን ናቸው። አለመጥፋት የተሰበከው በቅዱሳት መጽሐፍት ከእግዚአብሔር ፍርድ መዳንን ለማመልከት ነው እንጂ የእግዚአብሔርን ሕይወት ወይም ጂን ስለመካፈል በፍጹም አይደለም። ማንነታችንን የሚወስን ጂን በክርስቶስ በማመናችን አልተቀበልንም። እግዚአብሔር ማንነቱንም ለፍጥረቱ የሚሰጥ አምላክ አይደለም። ብቻውን ለዘላለም አምላክ ሆኖ ተከብሮ የሚኖር ቅዱስ አምላክ ነው።
በዘላለም ዘመን ውስጥ እሱን የሚመስል የሚስተካከለው የሚደርስበት ምንም አይነት ፍጥረት የለም። እነኚህ የነገረ ድነት ቋንቋዎች እንደሆኑ ልናስተውል ይገባል። መዳን ማለት ምን ማለት ነው የሚለው ከገባን የዘላለም ሕይወት የሚለው ወይም ከማይጠፋ ዘር መወለድ የሚለው ሐሳብ ግራ ያጋባል። መወለድ ያለው በዚህ በተፈጥሯዊ ዓለም ውስጥ ነው አይደል? በተፈጥሯዊ ዓለም ውስጥ ነው መወለድ ያለው። ስለዚህ ልጅነታችንን ለማስረዳት የእግዚአብሔር ቤተሰብ መሆናችንን ለማስረዳት technical ቃላቶችን ቅዱሳት ተጠቅመዋል። እኛ ወደ ሕይወት በመጣንበት መንገድ አይደለም ኢየሱስ ወደ ሕይወት የመጣው። እሱ ከዘላለም ዘመን በፊትም የነበረ ነው። ዘመን ከመቆጠሩ በፊትም የነበረ አምላክ ነው። የዚህ ትምህርት ፈላስፎች ወይም ጀማሪዎች በጣም በሩቅ ዘመን ውስጥ ያሉ በጣም ትልልቅ በዓለማችን ላይም ተጽዕኖ ፈጣሪ የሆኑ ሳይንቲስቶች፣ የስነ ልቦና አዋቂዎች፣ hypnotist ኦች፣ psychiatrist ኦች፣ የስነ መለኮት ምሁራን በተለያየ ዘርፍ ተሰማርተው ስኬትን እያገኙ professional የሆኑ ሰዎች ናቸው። የመጀመሪያው ስዊድንበርግ የሚባል ነው። ይሄ ሰው ስዊድናዊ ነው፣ የኖረው ግን አሜሪካን ውስጥ ነው። ስዊድንበርግ ከ universe መረጃን ያገኝ እንደነበረ ይናገራል። በተደጋጋሚ በህልሞች መረጃዎችን ያገኝ እንደነበረ፣ መላእክትም ያወሩት እንደነበረ በተደጋጋሚ ተናግሯል። አመስጥሯዊ ፍቺ ይከተል ነበር። አመስጥሯዊ ፍቺ ማለት allegorism የሚባለው ለአንድ ቃል ወይም ለአንድ ሐሳብ ከአንድ በላይ ፍቺ መስጠት፣ እንደወደደ ትርጉም መስጠት እና እነኚህን ፍቺዎች ይጠቀም ስለነበረ አገኘሁ ለሚላቸው መልእክቶችና መገለጦች ምንም አይነት መለኪያ አልነበረውም። ለምሳሌ እንደዚህ ብሏል። ለብዙ ዓመት በመለኮት ምሕረት በላቀ ሁኔታ ውስጥ ነበርኩ። ስለዚህም በተከታታይና ባልተቆራረጠ ሁኔታ ከመንፈስና ከመላእክት ጋር ህብረት አደርግና እርስ በርስ ሲነጋገሩ ከኔም ጋር ሲናገሩ ሰምቻለሁ። በዚህ መንገድ በማንም ሰው ያልታወቀና ያልታሰበ እጅግ ግሩም የሆነ ነገር እንድመለከትና እንድሰማ ተሰጥቶኛል። ስለዚህ ማንም ሰው ስዊድንበርግን ተገለጠልኝ፣ አወቅኩ፣ ተረዳው በሚለው ነገር አይለካው። ለማንም ሰው ያልተሰጠው ነገር ነው ለእኔ የተሰጠኝ ስለሚል ማለት ነው። ሌላው በዛው የሩቅ ዘመን ውስጥ ዘመኑን ተመልከቱ፣ ከ1735 እስከ 1815 ነው እንደ አውሮፓውያን አቆጣጠር። Psychiatrist እና hypnotist የነበረ ሰው ነው። ይሄ አሜሪካዊ ፈዋሽ በሚል ቅጽል ስም ይጠራል። በዓመት ውስጥ ከ500 ላላነሱ ሰዎች የፈውስ ፕሮግራሞችን ያደርግ ነበር፣ የርቀትና የቅርበት። በደብዳቤዎች ሁሉ በሚልካቸው ደብዳቤዎች ሰዎች ይፈወሱ እንደነበረ ስለሱ የሚናገሩ አንዳንድ መረጃዎች ያሳያሉ። ምን ተጠቅሞ? ይህንኑ የስበት ህግ ተጠቅሞ ማለት ነው። ሰው እንስሳዊ የስበት ኃይል አለው ብሎ ነው እሱ ያስተዋወቀው። በሰው ውስጥ ያለው ኃይል መግኔጢስ ብለው ይጠሩታል። ይሄ በሰው አይምሮ ውስጥ ያለ ነው ብሎ ያስተዋወቀው የመጀመሪያው ሰው ይሄ ፍሬንዝ አንቶን ሜዝሜር የተባለው ሰው ነው። ሌላው በጣም የሚያስገርማችሁ፣ በጣም እየፈጠንኩ አለፍ አለፍ ብዬ highlight እንዲኖራችሁ ነው የምናገረው። ጆን ታይንዶል ይባላል። ይሄ በፊዚክስ ዓለም ውስጥ የሚታወቅ ሳይንቲስት ነው። የ Enlightenment period በአብርሆት ዘመን የነበሩ ሳይንቲስቶችም አባል የነበረ ሰው ነው። ይሄ ሰው የስዊድንበርግ ተጽዕኖ እንደነበረበት ይነገራል። ለየትኛውም ሰው ንግግር እሱ ጸሎትም ንግግር ነው የሚለው፣ ለየትኛውም ሰው ንግግር ተፈጥሮ ምላሽ ይሰጣል። የተፈጥሮ ሕግ ለሰዎች ንግግር ምላሽ ይሰጣል። ግዴታው ነው። በቃ መመለስ ግዴታው ነው። አዎንታዊ ነገር በምትናገሩበት ጊዜ ተፈጥሮ አዎንታዊ ምላሽን ይሰጣችኋል የሚል አንድ thesis ሰርቶ ነው ያቀረበው። ይሄ በዘመኑ የነበረችውን ቤተክርስቲያን ያንገጫገጨ ፍልስፍና ነው በወቅቱ ይዞ የተነሳው የነበረው እና ቤተክርስቲያናት ዘግተው እስኪጸልዩ ድረስ፣ ጾም ጸሎት እስኪደርሱ ድረስ በዘመናቸው ደርሰዋል። የቤተክርስቲያንን አቅም የፈተሸ ሰው ነው። ላይ አንድ ሙከራ አድርጓል። ያደረገው ሙከራ ምንድን ነው? በሆስፒታል ውስጥ ላሉ ሰዎች ለተወሰኑት ጸሎት እንዲጸለይላቸው አደረገ። በተለያየ እምነት ውስጥ ያሉ ሰዎች ጸሎት ጸለዩላቸው። ከጸለዩላቸው ሰዎች አንዳንዶቹ ክርስቲያኖች ናቸው፣ አንዳንዶቹ ሂንዱይዝም፣ አንዳንዱ እስላም ነው። እና የተጸለየላቸው ሰዎች ካልተጸለየላቸው ሰዎች ይልቅ ለውጥ አሳዩ። ከዛ ተነስቶ ኦ ለካ የሚሰራው የተፈጥሮ ሕግ ነው እንጂ የተለየ እምነት አይደለም ወደሚል conclusion የደረሰ።
አንድ በሽተኛ treat ስታደርጉት፣ ስታበረታቱት፣ ስታጽናኑት በውስጡ ያሉት የሆርሞን system ኦች መስተካከል ይጀምራሉ እና በሽታን የማሸነፍ immunity system ኡ ይጨምራል። ይሄ በስነ ልቦና የተረጋገጠ ነገር ነው። የስበት ህግ force አይደለም ይሄንን የሚያደርገው። የተወሰነ በሽተኛው ለውጥ ሊያደርግ ይችላል እና ያችን ይዞ ተነስቶ ወደ ምን ወሰደው? ወደ ስበት ህግ ወሰደው ማለት ነው። ምክንያቱም ከሱ በፊትም ስለ እንደዚህ አይነት ፈውሶች የሚናገሩ ፈላስፎች ስለነበሩ። እቺ ሜሪ ቤከር ኤዲ ትባላለች። በዚህ በስበት ህግ መጽሐፍ ላይ በብዛት ስሟ የሚነሳ ሴት ናት። በጣም ተጽዕኖ ፈጣሪ ናት። Christian Science ትምህርት ቤት በቦስተን የከፈተች ናት። የፈውስ ጥበቧ ከመጽሐፍ ቅዱስ እንደሚበልጥ ትናገርና ታስተምር ነበረ። መንፈስ ከእግዚአብሔር እንደሚመጣ በትክክል እናውቃለን። ማለትም ከመለኮታዊ መርህ። ይህንንም የምናውቀው በክርስቶስ እና በ Christian Science ቅድመ እውቀት ነው ብላ ትናገራለች። ክርስቶስን ከ Christian Science አስተምህሮ ጋር ምን ታደርገዋለች? እኩል ነው የምታደርገው። እኩል ነው የምታደርገው። በዘመኗ በጣም አደገኛ የነበረች ሴት ናት። ኢማ ኮርቴስ ሆፕኬን የምትባል በጣም ተናጋሪ orator የነበረች ሴት ናት። እቺ የመምህራን መምህር፣ የዚህ ፍልስፍና ሁሉ መምህራን መምህር ናት እስከሚባል ድረስ፣ ሐዋርያ ናት የሚል ቅጽል ስም እስኪሰጣት ድረስ የደረሰች፣ Christian College የሚባል በአሜሪካን ውስጥ የከፈተች ሴት ናት። እንደዚህ ትላለች፣ የምናውጀው ነገር ሁሉ እንደምናገኘው እርግጠኞች ነን። ስንናገር የተናገርነውን ነገር መልሰን ምን እናደርጋለን? እናገኘዋለን። አምላክ የፈጠረልን ሁሉ መልካም ነው። የኛ ድርሻ እንዲሆኑ መናገር ብቻ ነው። ስለዚህ የድርጊት ባለቤት ማን ነው? ሰው ነው። መለኮት ሳይሆን ሰው ነው። ከመለኮት የምትጠብቁት ምንም ነገር የለም። በዚህ ትምህርት መሰረት ትናገራለህ፣ ራስህ ምን ታደርገዋለህ? ታገኘዋለህ። ይሄ ትምህርት ታውቃላችሁ በክርስትና ውስጥ በደንብ አድርጎ እንደገባ፣ በተለይ በ faith movement ውስጥ ያለው ትልቁ መርህ የምትናገረውን ነገር ታገኘዋለህ ነው። የምታውጀውን ነገር ታገኘዋለህ ነው። እጅግ በጣም አደገኛ ትምህርት ነው። የዚህ ትምህርት ምንጭ እነኚህ ሰዎች ናቸው እንጂ መጽሐፍ ቅዱስ በፍጹም አይደለም። እንዴት መጽሐፍ ቅዱሳዊ መልክ እንደተሰጠው ምናልባት ሳምንት አነሳዋለሁ። እግዚአብሔር ትላለች እቺ ሴት፣ እግዚአብሔር ያ መልካም እንደሆነ አየ። ዘፍጥረት መጽሐፍ ላይ ሄዳ ነው። እግዚአብሔር አእምሮ ነው። አእምሮ ሁሉም መልካም እንደሆነ አየ። ከሞት ጋር ከተስማማን ሞትን እንቀበላለን። ማናቸውም negative ነገር ስታስብ ያንን ነገር ትቀበለዋለህ። በፍጹም ይሄ ቅዠት ነው። እንደዛ ቢሆን ተስፋ በቆረጥንበት ጊዜ በጣም ስለ ራሳችን የወረዱ ዝቅ ያሉ የተበላሹ ነገሮችን አስበን እናውቃለን። እንደምንከስር፣ እንደምንጠፋ፣ እንደማይሳካልን ብዙ ጊዜ negative ሐሳቦችን አስበናል። እንዳሰብነው ግን አልሆነም። እግዚአብሔር ለሐሳባችን አሳልፎ አይሰጠንም። የሰው ልጅ ለሐሳቡ ተላልፎ የተሰጠ ደካማ ፍጥረት አይደለም። ከሐሳቡ በላይ የሚታደገው የሚጠብቀው መለኮት አለ። እግዚአብሔር አምላክ እረኛችን የሚጠብቀን ከራሳችንም ክፉ ሐሳብ ጭምር ነው። ከምናስባቸው negative ሐሳቦችም እንጠበቃለን። ሰዎች ከሚናገሩብን አሉታዊ ንግግሮችም እንጠበቃለን። እንደዛማ ቢሆን የዓለም መጫወቻ ሆነን ነበር። ክርስትናችንም ከእንደዚህ አይነት ተጽዕኖ የማያድን ምንም የማይጠቅም ነው። መፍራት ያለብን የሰዎችን ንግግር እንጂ እግዚአብሔርን አይደለም። እንደዛ ቢሆን እግዚአብሔር ከየትኛውም ክፉ ንግግር ከየትኛውም ክፉ ሐሳብ ይታደገናል። ዛሬ ዛሬ ታውቃላችሁ የአማኞች ጸሎት ወደ ሰዎች ሆኗል። ስለ ሰዎች ሟርት ነው ተሰብስበው የሚያስቡት። በስራዬ ላይ የተሟረተብኝ፣ በእንትኔ ላይ የተነገረብኝ፣ በትምህርቴ ላይ እንትን ያለብኝ፣ በቃ እግዚአብሔር ሆይ ስበር፣ እቃወመው። እንደዚህ አይነት ጸሎቶች ቤተ እምነቶችን ሞልተው ታያላችሁ። የዚህ ተጽዕኖ ነው። የምንናገረው ነገር ሁሉ ምን ያደርገናል የሚል ይወርሰናል የሚል ደካማ አስተሳሰብ። ይሄ በጣም መጽሐፍ ቅዱሳዊ አይደለም። መጽሐፍ ቅዱሳዊ አይደለም። እግዚአብሔር የሰው ልጅ ለንግግሩ አሳልፎ አልሰጠው። በንግግሩ እንዲገዛ ሰውን አሳልፎ አልሰጠው። እግዚአብሔር የተፈጥሮም ገዢ ነው። የንግግራችንም የሐሳባችንም የነፍስ የመንፈስ የሁለንተናችን ገዢ። በህይወታችን የሚሆነው እርሱ የወደደውና የፈቀደው። መልካም ነገር ስለተናገርን ብቻ መልካም ነገር ወደኛ አይመጣም። ሲፈቅድ ነው ወደኛ የሚመጣው። እና እቺ ሴት እንደዚህ ብላ ታስተምራለች። በሁሉም ቦታ መገኘት፣ ሁሉን ማወቅ፣ ሁሉን መቻል የሚሉትን ቃላት ሳታቋርጡ ዝም ብላችሁ ተናገሩ። ለምን? አእምሮ ምን ስለሆነ? መለኮት ስለሆነ። ለመለኮት መጽሐፍ ቅዱስ የሚሰጠውን ባህሪ ሁሉ የራሳችሁ አድርጉት ነው በሌላ ቋንቋ ማለት ነው። ማሊንዳ አሊቶ ክሬመር ትባላለች። ይህች ሴት የተለየ ነገር በዚህ ትምህርት ላይ ያመጣችው ምንድነው? ተመስጦን ነው።
የዮጋ ስርዓቶችን ከሩቅ ምስራቅ ወሰደችና በዚህ ፍልስፍና ውስጥ አስገባችው። በተመስጦ ሆናችሁ ስታስቡ የምትፈልጉትን ነገር ወደ ራሳችሁ ከ universe ትስባላችሁ የሚል ትምህርት አስተማረች። አዋጅ መናገር የፈውስና የብልጽግና ቁልፍ ነው የሚል ትምህርት አላት። ፍጹም እንደሆንክ ስታስብ ፍጹምነት ይገለጥብሃል። በሽታ ስታስብ ደግሞ በሽታ። ኃጢአት ራሱ የክፉ ሐሳብ ውጤት ነው። ከኃጢአት ነፃ የምትሆነው በክርስቶስ ደም ሳይሆን እንደሷ ትምህርት በጎ ነገር በማሰብ፣ ኃጢአተኛ አይደለሁም ብለህ ስትናገር ስታስብ ከኃጢአት ነፃ ትወጣለህ። ከኃጢአት የሰው ልጅ የፈለገውን ያህል ከፍ ያለ ቃል ቢናገር በመስቀል ላይ በፈሰሰው ደም ካልሆነ በስተቀር ነፃ መውጣት በፍጹም አይችልም። እንደዛማ ቢሆን ቀላሉ ነገር ጌታ ኢየሱስ የስበት ሕግን አስተምሮ በመስቀል ላይ ሳይሞት ይሄድ ነበር። ደም ሳይፈስ ምን የለም ይላል መጽሐፍ፣ ስርየት። መንፈሳዊ ዓለም የራሱ የሆነ ስርዓትና ሕግ አለው። መጽሐፍ ቅዱሳዊ መርህ አለው። ይሄ ሰው ፊሊሞር ይባላል። ቻርልስ ፊሊሞር Metaphysical Bible Dictionary፣ የመዝገበ ቃላት፣ የዲበ አካል መዝገበ ቃላት የጻፈ ሰው ነው እና ከዘፍጥረት እስከ ራእይ ድረስ ለፍልስፍናው እንደሚመች ተደርጎ በዚህ መጽሐፍ ውስጥ መጽሐፍ ቅዱሳችን ተተርጉሟል። ፍቺ ተሰጥቶታል ማለት ነው። እና ሆፕኬንን ሲያደንቅ ይሄ ሰው ምን ይላል? በመንፈስ ካለማቋረጥ ትሰርጻለች፣ መገኘቷ ፈውስ ነው። እርሷን ለመስማት እድል ያገኙ ሁሉ አዲስ ሕይወት ይሞላሉ። እና ለራሳቸው የሚሰጡት፣ በተለይ በዚህ ትምህርት በዚህ ፍልስፍና ውስጥ ላደጉ ሰዎች የሚሰጡት ክብር በጣም ከፍተኛ ነው። ምክንያቱም መለኮትነት በእነሱ ውስጥ ተገልጧል ብለው ስለሚያስቡ ማለት። እና ዛሬም በ church ውስጥ ለአንዳንድ ሰዎች የሚሰጠው ከበሬታና ትልቅ ቦታ፣ በተለይ so-called prophets እና apostles ለተባሉ ሰዎች የሚሰጠው ትልቅ ቦታ ጥርጣሬ ውስጥ እንድገባ ያደርገኛል። Actually ከዚህ ትምህርት ጋር አንዳንዶቹ ግንኙነት አላቸው እና ጸሎትንም ሲጸልዩ አትመለከቱም። አዋጅን ነው የሚያውጁት። አዋጅን ነው የሚያውጁት እና ይሄ የምልጃ ነገር አታዩባቸውም። እግዚአብሔርን የመፈለግ፣ የመጠማት፣ የመጥራት ነገር በመድረካቸው ላይ አታዩ። የሚሰማቸውም ጉባኤ እንደዛ አይነት ናፍቆትና ረሃብ ውስጥ ሲገባ አታዩ። በ entertainment ሲደሰት፣ መድረክ ላይ በሚደረገው ነገር enjoy ሲያደርግ ሲደሰት ነው የምታዩት። ለራሳቸው እነኚህ ሰዎች የተለየ የአምላክነት ከበሬታና ስፍራ ነው ያላቸው። ኢየሱስን እንዴት እንደሚገልጠው ይሄ ሰው ተመልከቱ። የነገረ ክርስቶስ ትምህርታቸው ክርስቶስ እግዚአብሔር በራሱ መልክና ምሳሌ የፈጠረው ሰው ነው። ክርስቶስ ፍጹም የሆነ አሳባዊ ሰው። ክርስቶስ ምንድነው? ሐሳባዊ ሰው ነው። ይህ ደግሞ የሰዎች ሁሉ እውነተኛ ማንነታቸው ነው። ስለዚህ ክርስቶሳዊነት የእያንዳንዱ ሰው ምንድነው? ባህሪ ነው። ምንም አይደንቅም። ሰው መለኮት ነው ብለው ስለሚጀምሩ በዚህ ደረጃ ማንጸባረቃቸው ምንም አይደንቅም። ራልፍ ዋልዶ ኢመርሰን ይባላል። ይሄ በ secular world ም የሚታወቅ ሰው ነው። ምናልባት የምታነቡ ሰዎች ታገኙታላችሁ። ግን በዚህ ፍልስፍና ውስጥም ዘው ብሎ የገባ ሰው ነው። በተፈጥሮ ውስጥ የተጎለተ ሕግ ከእያንዳንዱ ሰው ጋር ትስስር አለው ብሎ ይናገራል። የስበት ሕግ በተፈጥሮ ውስጥ የተጎለተ የተቀመጠ ሕግ ነው። ከእያንዳንዱ ሰው ጋር ምን አለው? ግንኙነት አለው። በመታዘዝ ራሳችንን በማኖር መለኮት እንሆናለን። ስንታዘዝ፣ ዲሲፕሊን ውስጥ ስንገባ መለኮት እንሆናለን ብሎ አቅርቧል። ሃርነስ ሆምስ፣ ይሄ በጣም መታወቅ ያለበት ሰው ነው። ይሄ ሰው የ positive thinking፣ የአዎንታዊ አስተሳሰብ ፈላስፋ ነው። መጽሐፎቹ በአማርኛ ተተርጉመው ሁሉ እዚህ ከተማ ውስጥ ሲዟዟሩ በተደጋጋሚ አያቸዋለሁ። በ1918 የልዩ ዲበ አካል ትምህርት ቤት በቦስተን ውስጥ ከፍቶ ነበር። እንደሱ ትምህርት ከሆነ የሰው ልጅ አእምሮ የየትኛውም ውጤት ባለቤት ነው። ለምሳሌ አዲስ አበባ ከተማ ተቆርቁራ፣ በዚህ አሁን የምናያት አዲስ አበባ የተቆረቆረችው ከመቆርቆሯ በፊት አዲስ አበባን dream ያደረጉ፣ የተመለከቱ፣ ያሰቡ ሰዎች ነበሩ። እና ይሄ ሰው በከፈተው ትምህርት ቤት ውስጥ የእምነት እንቅስቃሴ አንጋፋ መሪ የሆነው ኬንዮን ገብቶ ተምሯል። E.W. ኬንዮን በዚህ ሰው ትምህርት ቤት ተምሮ ከወጣ በኋላ የ faith movement ን የመሰረተ፣ faith movement መስራች ነው። እንደምታውቁት E.W. ኬንዮን። አንድ ወንድማችን E.W. ኬንዮን ሳይንቲስት ነው፣ ምሁር ነው ብሎ ሲናገር በሚዲያ ላይ ሰምቼዋለሁ። እና ተምሯል፣ ሜታፊዚክስ ተምሯል ብሎ ይሞግታል። ወዳጄ፣ የሜታፊዚክስ ትምህርት ምሁር አያስብልም።
የልዩ ዲ በአካል ፍልስፍና ትምህርት ምሁር አያስብል፣ እብድ ነው የሚያስብለው፣ የእብደት ትምህርት ነው። በዚህ ትምህርት ቤት ውስጥ ገብቶ የተማረው የስበትን ህግ ነው። እንደ ኸርነስ ሆምስ ከሆነ የሰው ልጅ positive ነገር ሲያስብ positive ነገር ወደ ራሱ ይስባል። ኢደብሊው ኬንዮን ከዚህ ትምህርት ቤት ከወጣ በኋላ ያደረገው ምንድን ነው? የማሰብ ኃይል ነው የሚሰራው የሚለውን የመናገር ኃይል ነው ወደሚል ቀየረው። ለዚህ ደግሞ እናያቸዋለን፣ የተወሰኑ የመጽሐፍ ቅዱስ ጥቅሶችን ወስዶ ተጠቀመ። ለኢደብሊው ኬንዮን የሚሰራው የድርጊት ባለቤት ንግግር ነው። ለዚህ ሰው ደግሞ ሐሳብ ነው። ንግግር የሚለው ትምህርት ከኸርነስ ሆምስም በፊት የነበረ ነው። ኸርነስ ሆምስ ንግግርን ወደ ሐሳብ አመጣው። የሰው ልጅ ሐሳብ ነው የሚስበው እንጂ ንግግር አይደለም ወደሚል ድምዳሜ መጣ። ኢደብሊው ኬንዮን ደግሞ እንደገና ወደ ኋላ መለሰው ማለት። የምናስበው ነገር ሁሉ ዲዛይን ነው። አይምሮ ደግሞ ፈጣሪ ነው። ኢየሱስ ይህንን ህግ አስተዋውቋል። ኢየሱስ እንደምታምኑት እንደዚያው ይሆናል ብሏል። የዚህ ትምህርት አስተዋዋቂ ማን ነው ይላል ሆምስ ሲናገር ኢየሱስ ነው። ኢየሱስ የስበት ህግን ምን አድርጎ ነበረ? ተጠቅሞ ነበር። ሁለቱ የስበት ህግ ትምህርቶች